والسلام على رسول الله. قال المؤلف رحمه الله: ولو بكت الدماء عيناك خوفا لذنبك لم أقل لك قد أمنت.
بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ولو بكت الدماء عيناك አይኖችህ ደሞችን ቢያለቅሱ خوفا አላህን ፈርተህ على لذنبك ለሰራኸው ወንጀል አሚንተ ደህና ሆነሃል አልፈሃል አልልህም።
لذنبك
ምክንያቱም በማልቀሱ ሳይሆን ማለፉ የሚታወቀው ገና ነገ ነው፣ ስራጡን ሲሻገር ብቻ ነው። መርሐባ።
ومن لك بالأمان وأنت عبد أمرت فما ائتمرت ولا أطعت.
ወመን ለከ ቢልአማን በአማን ለአንተ የሚያዝልህ ማን ነው? መን የድመኑ ለከ ኢያህ ወአንተ ዓብዱን አንተ ባሪያ ሆነህ እያለ ኡሚርተ ፈማእተመርተ ታዘሃል፣ ትእዛዙን አላከበርክም። እንዲህ አይነት ባሪያ አለቀሰ አላለቀሰ አብሽር ትድናለህ ብሎ ዋስትና የሚሰጠው ማን ነው ነው የሚለው። እንግዲህ እያለቀሱ እንኳን ገና ፍርሃቱ አልለቀቀም ማለት ነው።
ثقلت من الذنوب ولست تخشى لجهلك أن تخف إذا وزنت.
ሰቁልተ ከብደሃል፣ ሚነ ዙኑቢ ከወንጀሎችህ ብዛት ጫናው ከብዶሃል።
لجهلك ولست تخشى لجهلك
ወለስተ ተኽሻ ደግሞ ከነዚሁም አትፈራም። የሁሉ የወንጀል ጫና ተጭኖ እየፈራህ አይደለም።
أن تخف إذا وزنت.
አንተ ኺፈ መቅለልን አልፈራህም። ኢዛ ውዝንተ የውመል ቂያማ ምክንያቱም የቂያማ ማለት ሰውም ይመዘናል፣ ስራም ይመዘናል። ስራ እንደሚመዘን ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸትን ራዲያ ይላል።
خاف موازين.
ሰውየውም እንደሚመዘን ደግሞ ዩእታ ቢረጁል አልዓዚም የውመል ቂያመቲ ፈማ የዚኑ ዐንደ ላሂ ጀናሐ ባዑዳ የትንኝ ክብደት እንኳን የማይመዝን ይሆናል። የዛለት እንግዲህ ቀለለ ማለት በሌላም ሐዲስ እንደመጣው ዩሕሸሩ አልሙጅሪሙን አው ዩሕሸሩ አልሙተከቢሩን አምሳለ ዘር የውመል ቂያማ እንደ ትንኝ ሆነው ይነሳሉ የውመል ቂያማ። ዛሬ ወንጀል ከብዶ ተጫጭኖህ እያለ የዛለታ እቀላለሁ ብለህ ደግሞ አልፈራህም። ይህ እንግዲህ የጀህልህ ብዛት ነው እያለ ነው።
وتشفق للمصر على المعاصي وترحمه ونفسك ما رحمت.
ወቱሽፊቁ ታዝናለህ፣ ሊልሙስሪ ዐለል መዓሲ ወንጀሎች ላይ ላዘወተረ ሰው ታዝንለታለህ። እንደው እንዴት ይሆን ይሆን ብለህ ለሰው ታስባለህ። እንዲህ አዛኝ ከሆንክ ራስህን ለምን አላዘንክም? ስናይ ለነፍስህ አላዘንክም። ብታዝንላት ኖሮ እሷን ነበረ የምታስተካክለው ለማለት ነው።
رجعت القهقرى وخبطت عشوا لعمرك لو وصلت لما رجعت.
ረጃዕተ አልቀህቀራ ወደኋላ ተመለስክ። በልጅነትህ ደህና ሰው መስለህ ትላልቅ ሰዎች ጋር ሳሊሖች ጋር ኑረህ ነበር። ለቀድ ሳሐብተ አዕላመን ኪባራን ብሏል ከዚህ በፊት። አሁን ደግሞ በስተርጅና የበለጠ ወደ አላህ መመለስ ሲገባ ወደኋላ ተመልሰሃል። ብሎ
ولو نواصل يعني
أتمم البيت
لعمرك لو وصلت
لعمرك لو وصلت ለማ ረጃ።
لما رجعت.
አዎ ቁም ነገር ደርሰህ ቢሆን ኖሮ ወደኋላ አትመለስም ነበር። አላህን በአግባቡ ያወቀ ሰው እንደገና አይመለስም። كما قال النبي صلى الله عليه وسلم وكذلك شأن الإيمان إذا خالطت بشاشته القلوب አሉ። የሚመለስ አለው ከሰሓቦች أيرتد أحد منهم سخطة لدينه ሲል አቡ ሱፊያን ዲኑን ጠልቶ ይመለሳል ወይ? ኧረ ጭራሽ አለ። ይሄ እንግዲህ እውነት አምነዋል ማለት ነው።
هرقل
ሄረቅላው ለምን የኢማን ባህሪው እንዲህ ነው። ቀልቡ ጋራ የኢማን ፍካት ከተቀላቀለ በኋላ ሰውየው አይመለስም። አንተ ወደ ኋላ የተመለስከው መጀመሪያውኑም ጥሩ ደረጃ ስላልነበርክ ነው ይላል።
ولو وافيت ربك دون ذنب ونوقشت الحساب إذا هلكت.
إذن هلكت.
إذا هلكت.
ولو وافيت ربك ጌታህ ጋር ብትገናኝ يوم القيامة بدون ذنب ወንጀል እንኳ ሳይኖርህ ونوقشت الحساب ሂሳብ ላይ ኒቃሽ ብትደረግ ምርመራ ቢኖር فقد هلكت ጠፋህ ማለት ነው። لقوله صلى الله عليه وسلم من نوقش الحساب عذب።
ولم يظلمك في عمل ولكن عسير أن تقوم بما حملت.
ولم يظلمك في عمل ጌታህ በስራ አልበደለህም። አንተ ደግ ሰርተህ አጅር አልከፍልም አላለም፣ ወይ ደግሞ ያልሰራኸውን ክፉ አልጫነብህም። لأن الله عز وجل لا يظلم أحدا። አንተ ግን የተጣለብህን ሸክም አልተሸከምከውም። فما حملت ማለት በአግባቡ አልተወጣኸውምና ነው። ليس بظلم لله منك فإن الله ليس بظلام للعبيد وإنما بظلم منك لنفسك አንተ ራስህ ራስህን በድለህ ነው እያሉ ነው።
አማናውን አልተሸከምም፣
አማናውን አልተወጣኸውም ነው።
ولو قد جئت يوم الحشر فردا وأبصرت المنازل فيه شتى.
ولو قد جئت ብትመጣ ኑሮ ربك يوم حشر ጌታህ ዘንድ ሰዎች በሚቀሰቀሱበት ቀን وأبصرت المنازل ደረጃዎችን ብታይ فيه شتى የተለያዩ ሆኖ፣ ምክንያቱም ሰዎች ስራቸውም شتى ነው፣ የተለያየ ነው። إن سعيكم لشتى ብሏል እሱ ራሱ።
لشتى
ትጋታቸው በተለያየ አቅጣጫ ነው። فأما من
أعطى واتقى
أعطى واتقى وصدق بالحسنى فسنيسره لليسرى وأما من بخل واستغنى وكذب بالحسنى فسنيسره للعسرى። ስለዚህ ደረጃዎች شتى ይሆናሉ። ያንን ብታይ
وأبصرت المنازل فيه شتى لأعظمت الندامة فيه لهفا على ما في حياتك قد أضعت.
لأعظمت الندامة ቁጭትህን ታገዝፈው ነበር፣ በጣም ትቆጭ ነበር። حتى لهفا ማለት በቁጭት፣ ነዳማም ጸጸት ነው።
فيه لهفا
لهف ማለት التأسف على ما مضى አንድ ነገር አምልጦህ ለዛ ነገር መቆጨት ነው።
على ما في حياتك قد أضعت.
በህይወትህ ባባከንከው ነገር ህይወትን የመሰለ እድል ተሰጥቶህ ችላ ብለህ አሳልፈህ ባባከንካት የዛን ጊዜ ትጸጸታለህ ነው የሚለው።
تفر من الهجير وتتقيه فهلا من جهنم قد فررت.
تفر من الهجير ከጠራራ ፀሐይ አጥብቀህ ትሸሻለህ። وتتقيه ትጠነቀቀዋለህ። አንዴ በማቀዝቀዣው፣ አንዴ በመጠለያ፣ አንዴ ደግሞ ሙቀት በሚከላከል ልብስ تقيكم الحر እንዳለው ትሸሸዋለህ ሙቀትን፣ የዱንያ ሙቀት። ይህንን ከምትሸሽ ከጀሃነም እሳት ለምን አልሸሸህም? قل نار جهنم أشد حرا لو كانوا يفقهون።
ولست تطيق أهونها عذابا ولو كنت الحديد بها لذبت.
ولست تطيق አትችልም አንተ أهونها عذابا ከዓዛብ በኩል ዝቅተኛውን፣ እንግዲህ በጣም ዝቅተኛው ቅጣት በሐዲስ እንደመጣው የአቡ ጣሊብ ነው። እግሩ እሳት ላይ ሲሆን አናቱ ይፈላል ይላል። هل نفعت عمك ብሎ አባስ ጠይቀዋቸው كما في الصحيح ጠቀምከው ወይ? فقد كان يحوطك ويغضب لك ቆጣልህ ነበር፣ በቃ የሚያደርግ ነበር። نعم هو في ضحضاح من نار يغلى منها دماغه አሉ። አናቱ ይፈላል። አንተ ትንሿን እንኳን አትችላትም።
ولا تنكر فإن الأمر جد وليس كما حسبت ولا ظننت.
ولا تنكر አትካድ ይህንን ነገር فإن الأمر جد ነገሩ ምር ነው። አንተ እንደምትገምተው አንተ እንደምታስበው አይደለም። وليس كما حسبت ولا ظننت።
أبا بكر كشفت أقل عيبي وأكثره ومعظمه سترتا.
አቡበክር ሆይ ይህንን ብለህ ምክሩን ወደ እኔ ስትመልሰው ከነውሮቼ ትንሹን ነው ያጋለጥከው፣ አብዛኛውን ሰትረኸዋል። ያን ነገሩ እውነት ነው፣ አንተ ካልከው በላይ ነው ያለብኝ ጎደሎ አሉ።
فقل ما شئت في من المخازي وضاعفها فإنك قد صدقت.
እኔ ላይ ያሉ ነውሮችን ሳካዎችን እንደፈለክ በል። ምክንያቱም የፈለግከውን ብትል እውነትህን ነው፣ ብዙ አይብ ነው ያለብኝ እያሉ የራሳቸውን اعتراف እያደረጉ ነው። እንግዲህ ሰውን የሚመክር ሰው መልሶ ራሱን ማየት ያስፈልገዋል ነው። ይሄ ለእኛ ትልቅ ትምህርት ነው። ብዙ ጊዜ ምንድነው ونراك تصلح بالرشاد عقولنا أبدا وأنت من الرشاد عديم እንዳለው ለሰው تصف الدواء لذي السقام وذي الضنا كيما يصح به وأنت سقيم። ለታመመ ሰው መድኃኒት ትቆጥራለህ። አንተ ራስህ ደግሞ በዛው አክመዋለሁ በምትለው በሽታ የተለከፍክ ነህ ይላሉ። እና የራሳችንን ደካማ ጎን እንድናይ ያግዛል።
ومهما عبتني فلفرط علمي بباطنه كأنك قد مدحتا.
የፈለግከውን ያህል ነውሬን ብትናገር በጣም ውስጥ ያለውን ነገር በተጋነነ ሁኔታ ስለማውቀው ያንን ደካማውን እስካሁን አልደረስክበትምና እንዳመሰገንከኝ ነው የምቆጥረው። أعظم من هذا አለ ማለት ነው። ሁሉም ሰው ራሱን ቢያስብ እንደዚህ ነው የሚያገኘው። ሐቂቃ ከሆነ ሰው የሚያወራልን ወይ ደግሞ ሰው የሚነግረን የሆነ የመሰለውን ነው። እኛ የምናውቀው ሐቂቃ ከዛ የበለጠ አላህ የሚያውቀው ሐቂቃ ደግሞ ከበድ ያለ ነው። አላህ ካልታረቀን፣ አላህ ይታረቀን።
فلا ترضى المعايب فهو عار عظيم يورث المحبوب مقتا.
ነውሮችን አትውደድ። ፈሁወ ዓሩን እሱ ሳካ ነው፣ ነውር ነው።
عظيم
عظيم ትልቅ ነው። ዩሪሱ ልመሕቡበ መቅታ የሚወደድን ሰው መጥላት ያወርሳል። አይብ አይቡን ካየኸው የሚጠላበት ውሳለው ማለት ነው።
ويهوي بالوجيه من الثريا ويبدله مكان الفوق تحتا.
ሱብሓነላህ። ወየህዊ ቢልወጂህ የተከበረውን ሰው ያምዘገዝገዋል። ኢላ
من الثريا
ከሱረያ ሶስትዮሽ የሚባል ኮከቦች አሉ የማይላቀቁ፣ እንግዲህ ከፍታን ለመግለጽ ነው። እዛ የነበረ ክቡር ሰው ያምዘገዝጋል፣ ላይ የነበረውን ታች ያደርጋል።
كما الطاعات تبدلك الدراري وتجعلك القريب وإن بعدت.
ሩቅ እንኳ ብትሆን ቅርብ ታረግሃለች። ጣዓ ደግሞ ተቃራኒ ነው ማለት ነው። ጣዓ ታች ያለን ሰው ከፍ ያደርጋል። ማዕስያ ደግሞ እላይ ያለውን ሰው አምዘገዝግና ወደ ታች እንዲያሽቆለቁል ያደርገዋል።
وتنشر عنك في الدنيا جميلا وتلقى البر فيها حيث شئت.
አዎ በዱንያ ላይ ካንተ መልካምን ነገር ታሰራጫለች። አንተ ጣኢዕ ከሆንክ አላህን ፈሪ ከሆንክ መሐሲንህ ሰው ዘንድ እንዲደርስ አላህ ያደርገዋል። ይሄ እንደው የሚገርም ነገር ነው። ሰውየው እንኳ ቢደብቀው ማለት ነው። ምንድነው ሐዲሱ የሚለው? إن الله إذا أحب عبدا نادى جبريل فيقول إني أحب فلانا። ሰሒህ ሙስሊም ነው ያለው። እንግዲህ አንድ ባሪያ ሲወድ አላህ እገሌን ወድጄዋለሁ አንተም ውደደው ይላል። እሱ ደግሞ ለመላኢካ ያውጃል። በቃ ሰውየው መሐሲኑ ዱንያ ላይ ይሰራጫል። ዱንያ ላይ ራሱ عاجل بشرى المؤمن ይሄ ነው ይላሉ። እዛም ቁርአኑ ላይ ራሱ ይሄ ሱረቱ ዩኑስ ነው። ألا إن أولياء الله لا خوف عليهم ولا هم يحزنون لهم البشرى የሚለው ላይ አንዱ በዚህ ነው የሚፈስሩት። መሐሲኑን አላህ ነሽር ያደርግለታል። ናም።
وتمشي في مناكبها عزيزا وتجني الحمد فيما قد غرستا.
وتمشي في مناكبها በአቅጣጫዎቿም ትንቀሳቀሳለህ፣ ትጓዛለህ። عزيزا ክቡር ሁነህ ወንጀለኛ ይፈር እንጂ በጎ የሰራ በምን ያፍራል? عزيز النفس ም ትሆናለህ፣ عزيز عند الناس ም ትሆናለህ።
وتجني الحمد فيما قد غرست.
ምስጋናን ደግሞ ፍሬ ምስጋናን ፍሬ ትለቅማለህ። ናም።
وأنت الآن لم تعرف بعيب ولا دنست ثوبك مذ نشأت.
አንተ ደግሞ የኔ ልጅ አለው እንግዲህ አቡበክር ነው እየመከረ ያለው አይደለም፣ ልጅ ነው። ما دنست ثوبا ልብስህን አላቆሸሽክም፣ بعيب ምንድን ነው ያለው?
وأنت الآن لم تعرف بعيب ولا دنست ثوبك مذ نشأت.
በነውር አልታወክም፣ ከተገኘህ ጀምሮ ልብስህን አላቆሸሽክም ማለት ዕርድህን ማንነትህን በማዕስያ አልበከልከውም እስካሁን ድረስ ጦሃራ ነህ፣ ልጅ ነው ማለት ነው።
ቡሉግ አልደረሰም ማለት።
ስለዚህ አሁን ጠሃራ እንደሆንክ ሳትቆሽሽ በጥሩ መንገድ ቀጥል እያለው ነው።
ولا سابقت في ميدان زور ولا أوضعت فيه ولا خببت.
ولا سابقت في ميدان زور በወንጀል መስክም ላይ እሽቅድምድሞሽ ውስጥ አልገባህም።
ولا أوضعت فيه ولا خببت.
ولا أوضعت فيه አልሮጥክበትም። ولا خببت ማለት ደግሞ ፈጠን ፈጠንም አላልክም። إيضاع إسراع ነው። ይሄ خبب ደግሞ ከዛ በታች ያለ አካሄድ ነው። ስለዚህ በወንጀል ላይ ተሳትፎ የለህም እስካሁን ድረስ። ከዚህ በኋላ እኔን አይተህ ወንጀል ውስጥ እንዳትገባ ነው እያሉ ያሉት። ለዛሬው እዚህ ይበቃናል።